በአሸባሪው ወያኔ ወረራ ለበርካታ ወራት ግፍ ሲፈጸምባት የቆየችው ኮረም ከተማ ወደ ሰላማዊ እንቅስቃሴ እየተመለሰች እንደምትገኝ ነዋሪዎች ተናገሩ። ነፃ በመውጣቷ ደስታቸውን የገለጹት ነዋሪዎቹ የሸሹ የከተማዋ ነዋሪዎች ወደ ቤታቸው እንዲመለሱም ጠይቀዋል። ዘገባው የሰለሞን ደሴ ነው። አቢባ አለም ያቀርበዋል።
አሸባሪ ወያኔ በወረራ ግፍ አብዝቶባቸው የነበሩ የኮረም ከተማ ነዋሪዎች አሁን ወደ ሰላማዊ እንቅስቃሴ ተመልሰዋል። የኮረም ከተማ ነዋሪዎች እንደተናገሩት ባለፉት ዓመታት አሸባሪ ወያኔ ጦርነት በመክፈቱ ምክንያት በኑሮ ውድነትና በጦርነት ሲሰቃዩ መቆየታቸውንና በሰላም ወጥቶ ለመግባት ተቸግረው እንደነበር ተናግረዋል።
ሸሽቶ ነበር ብሎ ጫካው በቃ ጫካው አንድ ወር ዛሬ በዛሬ ወር ያለው ውስጥ በቃ አንድ ወር በሙሉ ጫካ ነው የነበረው። ጫካ ማለት ነው። እራታም አይበላም፣ ምሳም አይበላም፣ ይጮኻል። እዛ ይመጣሉ፣ ወደ እነሱ ደግሞ ወደዚህ ይሮጣሉ። መጣ እያልን እኛም ይሮጣሉ ማለት ነው። በግዴታ ምን የተያዘም ይዞ ይሄዳል፣ ያልተያዘም ደግሞ ተሸሽጎ ይኖራል።
የአሸባሪ ወያኔ ታጣቂዎች ቤታችን ድረስ እየመጡ ያስፈራሩና ውጡ ይሉን ነበር። አሁን ግን ሰላም ነው። ከዚህ በፊት ሲደርስብን የነበረው ስቃይ አልፏል።
ስራት ነው። ከዛ ታስሮ በገንዘብ 60 ብር 50 ብር ስጠን ልጅህ ይቀራል፣ ባትወድ ደግሞ ልጅህ በግዴታ አምጣ እየተባለ ሰውየው ታስሮ ይኖራል። ሰውየው ይታሰራል። ሰጥቶን ወንድ ይታሰራል ማለት ነው። በግድ ይታሰራል።
አሸባሪ ወያኔ ሕፃናትን በየቤቱ በመመልመል ለጦርነት አስገድዶ በመውሰድ የሚቃወሙትን ደግሞ በገንዘብ ቅጣትና እስራት እንደሚያሰቃይም ነዋሪዎች ያስታውሳሉ።
ለምን ሀገራችሁ ለሰው ትሰጣላችሁ ምናምን እያለ ነበረ። ከዛ በኋላ ግን እምቢ ስለው በቃ በግዴታ ማለት ነው። እዛ ገበያ ስንወርድ በግዴታ ነው እየወሰደ ነበረ ማለት ነው። በግዴታ ነው። ያው የራሴ ልጅም እኔ ልጅ ነኝ ለራሴ 14 ዓመቱ ነበረ፣ ወሰደው በግዴታ ማለት ነው።
በአሁኑ ጊዜ በኮረምና አካባቢው ሰላም በመስፈኑ ነዋሪዎቹ በሰላም ወጥተው መግባት እንደቻሉ ይናገራሉ። ባለፉት ወራት ተቋርጦ የነበረው ግብይት በመጀመሩ የከተማዋ ነዋሪዎች ደስታቸውን ገልጸዋል። ከዚህ በፊት የአሸባሪው ወያኔን ወረራ ፈርተው ከአካባቢያቸው ጥለው የሸሹ የከተማ ነዋሪዎች ተመልሰው ኑሯቸውን እንዲጀምሩም ነዋሪዎቹ ጥሪ አቅርበዋል።
አማራ መጣ በተባለማ ቤቱ እኮ ገባ። በቃ በሙሉ ምን ወደ ልሄድ መጣ እኮ በቃ በቤቱ ገባ፣ ወደ ቤት መጣ።
ሀገራችን ሰላም እስከሆነ ድረስ ሀገራቸው መጥተው ልማታቸውን ማልማት፣ የሚፈልግላቸውን ገበሬም ቢሆን መምህርም ይሁን ተማሪም ይሁን ማንም ሰራተኛውም ቢሆን መጥቶ አገሩ ላይ ማልማት ነው ያለበት። ወደ ስራ መሳተፍ አለበት።
አሁን ሁሉም ነገር ጥሩ ነው፣ ደስ ብሎናል። መከላከያ ሰራዊትን በደስታ ተቀብለነዋል። ከዚህ በፊት የነበረው ፍራቻ አልፎ ሰው ሁሉ በነጻነት ገበያ ወጥቶ እየተገበያየ ነው።
ለጥምር ጦሩ ደጀን በመሆን ከአካባቢው የመንግስት የጸጥታ መዋቅር ጋር ተቀናጅተው ለሰላም ዘብ እንደሚቆሙም ነዋሪዎቹ ተናግረዋል።